የኢፌዴሪ ጤና ሚኒስተር ዶክተር መቅደስ ዳባ በአርባ ምንጭ አጠቃላይ ሆስፒታል ተገኝተው የተኝቶ ታካሚዎችን ማስፋፊያ ግንባታ የመሰረት ድንጋይ ባኖሩበት ወቅት እንዳሉት፣ የሆስፒታሉን የአገልግሎት አሰጣጥ ለማሳደግ ከዓለም ባንክ ጋር በመተባበር በ41 ሚሊዮን ብር ወጪ የግንባታ ስራ በይፋ መጀመሩን ጠቁመዋል።
በዚህ ሆስፒታል ብዙ ታሪክ አለ። ብዙዎቻችሁ ገብታችሁ የወጣችሁበት፣ አንዳንዶች ልጆቻችሁን ወልዳችሁ ያሳደጋችሁበት፣ ደግሞ ዛሬ ሌሎች አዲስ ትውልድ የምናይበት ትልቅ ሆስፒታል ስለሆነ በዚህ አጋጣሚ ዛሬ ደግሞ ሁለት ትልልቅ ነገሮችን በመካከላችሁ ለመጀመር ስለተገኘው እጅግ ደስተኛ ነኝ። ሚኒስቴር መስሪያ ቤታችን ይህንን አስተኝቶ ሕክምና ማስፋፋት ፕሮግራሙን ስናደርግ ሆስፒታሉ ትልቅ ጫና እንዳለበት፣ ማህበረሰቡም ከፍተኛ ፍላጎት እንዳለው ስለተረዳን ከዓለም ባንክ ጋር በመተባበር የማስፋፊያ ፕሮግራሞችን አዘጋጅተን በመካከላችሁ ተገኝተናል። ዛሬ እዚህ ላይ በስዕል መልክ ነው የምናየው። በ8 ወር ውስጥ ግን ወደ አካል ተቀይሮ ጥሩ ማህበረሰቡን የሚያገለግል ጀምረን አናቆምም፣ ጀምረን እንጨርሳለን።
የማስፋፊያ ግንባታው ሆስፒታሉ በአሁኑ ወቅት ግልጋሎት እየሰጠ ካለበት 20% ያህሉን ተጨማሪ አገልግሎት ማድረስ የሚያስችል መሆኑን ጠቁመው ይህንን ሀሳብ ወደ ተግባር እንዲቀየር ያደረጉ አካላትንም አመስግነዋል።
ዛሬ ከነበረው አስተኝቶ ማከም አገልግሎቱ በ20% አካባቢ ጨማሪ እንዲሆን ተደርጎ የሚሰራ አገልግሎት ይሆናል። ያ ማለት አሁን ካለው የአስተኝቶ ማከም አገልግሎት ወደ 340 አልጋ እንዲጨምር የሚያግዝ የማስፋፊያ አገልግሎት ይዘን መጥተናል።
ከዚህ ጎን ለጎን ዶክተር መቅደስ ዳባ ጽዱ የጤና ተቋማትን ማስፋፋት ንቅናቄ በክልል ደረጃ በአርባ ምንጭ ከተማ መጀመሩን አብስረው በሁሉም ክልሎች ጽዱ አካባቢ የመፍጠር ንቅናቄዎች የሚካሄዱ መሆኑንም ጠቁመዋል።
በክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ተጀምሮ ኢትዮጵያን ንጹህ ማድረግ፣ ለትውልድ ማዘጋጀት፣ ከኛ አልፎ ለመጪው ትውልድ ንጹህ፣ ከንጹህነት ያለፈ ደግሞ መልካም የሆነ ትውልድን ማሻገር እንደ ትልቅ ግብ ተይዞ የተጀመረው ንቅናቄ እኛም እንደ ጤና ተቋም፣ እንደ ሚኒስቴር መስሪያ ቤታችን ይህ ነገር ሲመጣ ከማንም ይልቅ ለእኛ ነው ብለን ወዲያውን የተቀበልነው።
የተጀመረው የጽዳት መርሃ ግብር ጅምር እንጂ ፍጻሜው አይደለም ያሉት ሚኒስትሯ በመተባበር ሁሉም በያለበት የድርሻውን እንዲወጣ ጥሪያቸውን አስተላልፈዋል። የደቡብ ኢትዮጵያ ክልል ጤና ቢሮ ኃላፊ አቶ እንዳሻው ሽብሩ እንደ ክልል በአርባ ምንጭ ከተማ አጠቃላይ ሆስፒታል የግንባታ ስራ ማስፋፊያ በመጀመሩና ጽዱ የጤና ተቋም በመፈጠሩ አመስግነው ቀጣይ በሕክምና አገልግሎት ሁሉንም ተደራሽ ማድረጉ ላይ ሊሰራ ይገባል ብለዋል።
አብዛኛው ህጻናት የሚታመሙት፣ የሚሞቱት ተላላፊ በሆኑ በሽታዎች ነው። በተለይ በጽዳት ጉድለት የተነሳ ማለት ነው። አብዛኛው ማለት ነው። ምናልባት እንደ አርባ ምንጭ ሆስፒታል ጠንክረን የምንሰራ ከሆነ ሌሎች እኛ ጋር ያሉ 35 ሆስፒታሎችም ይህንን ነገር ጠንክረው ከሰሩ ትልቅ ግብዓት ነው። 285ቱም ጤና አጠባበቅ ጣቢያ፣ 1500 አካባቢ የሚሆኑ ጤና ኬላዎች የመንግስቱን ነው ማለት ነው። በመንግስት ደረጃ ያሉትን ብቻ ብንሰራ ትልቅ እመርታዊ ለውጥ ልናመጣ እንችላለን። በዛ ውስጥ ምን አለ፣ የህፃናትን የእናቶችን ሞት ልንታደግ እንችላለን የሚል መልእክት ስላለው ነው። ትንሽ ፕሮግራም ነው፣ ግን የሰነቅነው ግብ ደግሞ ትልቅ ነው።
የአርባ ምንጭ አጠቃላይ ሆስፒታል ስራ አስኪያጅ ዶክተር አንተነህ ካሳዬ ሆስፒታሉ ለረዥም ዓመታት ያገለገለ መሆኑን ተናግረው የኢፌዴሪ ጤና ሚኒስቴር ችግሩን ተመልክቶ ባደረገው ድጋፍ የአዋቂ ተኝቶ ሕክምና ማስፋፊያ ግንባታ መጀመሩ ተጠናቆ ወደ አገልግሎት ሲገባ ችግሮችን ይቀርፋል ባይ ናቸው።
በተለይም የአዋቂ ተኝቶ ሕክምና ላይ ከፍተኛ የሆነ የአልጋ እጥረት አለ። ያው ለተገልጋዩ እንደሚያውቀው የአዋቂ ተኝቶ ሕክምና ላይ የተወሰኑ ታካሚዎች ውጪ ኮሪደር ላይ ሁላ አስተኝተን እናክማለን እና ያን ችግር ከግንዛቤ ውስጥ በማስገባት በተነጋገርነው መሰረት አዲስ ህንፃ ግንባታ ፈቅደውልን ወደ 62 አልጋዎች መያዝ የሚችል ዘመናዊ አዳራሽ ያለው፣ የፋርማሲ አገልግሎት መስጠት የሚችል የፋርማሲ ክፍል ያለው፣ ሌሎችን የ isolation ልየታ ሕክምና ቦታም ያለው።
የአርባ ምንጭ ከተማ ከንቲባ አቶ ገዛኸኝ ጋሞ በበኩላቸው የሆስፒታሉ የሕክምና አገልግሎት መስጫ ክፍሎችን ማሳደግ በከተማዋም ሆነ በአካባቢው የሚኖሩ የህብረተሰብ ክፍሎች በቅርበት የሕክምና አገልግሎት እንዲያገኙ ይረዳቸዋል ብለዋል።
የአርባ ምንጭ አጠቃላይ ሆስፒታልን ደረጃ በጣም የሚያሳድግ ነው። እሱ ብቻ አይደለም፣ ሌላ ግንባታ አለ። በሌላ የተገኘ ፈንድ አሁን ተጀምሮ ከታች በኩል G+2 ግንባታ እያለቀ ነው ያለውና ይሄ የእሳት አደጋ ሕክምና ማዕከል እንደዚሁም የተገነባ ነው ያለው። ቀደም ብሎ የነበሩ ግንባታዎችን ማስተካከል፣ ጽዱ ማድረግ ስራ ተጠናክሮ ቀጥሏል።
በዕለቱ በሆስፒታሉ የተለያዩ ለጤና አገልግሎት አጋዥ የሆኑ ቁሳቁሶች የተኝቶ ታካሚዎች ምልከታ የተደረገ ሲሆን የአርባ ምንጭ ዩኒቨርሲቲ ሪፈራል ሆስፒታል የስራ አፈጻጸም በባለድርሻ አካላት ግምገማ ተካሂዷል።